السلام عليكم ورحمة الله وبركاته። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬም እንደተለመደው ለእናንተ አሪፍ እና ጠቃሚ ነው ያልኩትን ነገር ይዤላችሁ መጥቻለሁ። እናንተ ደግሞ ቻናሉን subscribe፣ like፣ share እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዛሬ ማውራት የፈለግኩት በፊታችን ላይ ከሚወጡ መጥፎ ነገሮች የመጀመሪያውና ትልቁ ስለሆነው ማዳት ነው። ማዳት ያለብን በፊታችን ላይ በማዳት ለተጠቃ ፊት ማድረግ ያለብንና ማድረግ የሌለብን ነገር ምንድን ነው የሚለውን አንዳንድ ካነበብኳቸው ነገሮች share ላደርጋችሁ እፈልጋለሁ። በማዳት የተጠቃ ፊት ማዳቱን የማጥፋት more ፍላጎቱ ስላለ ብቻ የተለያዩ ነገሮች የማንሞክራቸው ነገሮች የሉም። ምክንያቱም ይሄ ማዳት ትንሽ የሚከብድ ነገር ነው። ፊት ላይ ይሄ ነገር ካለ በጣም የመሳቀቅ፣ በጣም አሳሳቢ ነገር ነው፣ የመጨነቅ አይነት ነገር ስላለ ይሄን ነገር ለማስወገድ ካለ ጉጉት አንጻር ብዙ ነገሮች ሊሞከሩ ይችላሉ። ግን የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነው የሚለውን እኔ ካገኘኋቸው ነገሮች share ላደርጋችሁ እፈልጋለሁ። ለምሳሌ በቤት ውስጥ የምንጠቀማቸው ግብአቶች አሉ። የተፈጥሮ ናቸው፣ ምንም አይነት side effect የላቸውም ብለን በማሰብ የምንጠቀማቸው ግብአቶች አሉ። ግን እነዛ ነገር ለዚህ ማዳት ያጠፋልናል ወይ ወይስ ደግሞ ይጨምረዋል መጠኑን የሚለውን እናያለን። በመጀመሪያ በፍጹም በማዳት የተጠቃ ፊት መጠቀም የሌለብን ነገሮች አንደኛው ሎሚ ነው። ምክንያቱም ሎሚ በጣም የአሲድነት ባህሪ ስላለው መጠኑ ከፊታችን ጋር ስለማይሄድ ፊታችንን more ያበላሸዋል እንጂ ምንም የሚቀንስልን ነገር የለም። በጣም የአሲድነት ባህሪ ስላለው ማለት ነው። ስለዚህ ብዙዎቻችን ሌሞንን ከተለያዩ ነገሮች ጋር እያደረግን እንጠቀማለን። ግን ይሄ ፈጽሞ የተከለከለ ነው። ሌሞንን ለፊታችሁ አትጠቀሙት። ሁለተኛ ደግሞ baking soda። Baking soda በጣም የአሲድነት ባህሪ አለው። እንደምታውቁት የሆነ ነገር ላይ እንኳን ስታደርጉት በጣም power ኡ በጣም ከባድ ነው። ያን ነገር ፊታችን ላይ ያደረግን ማለት አስቡት፣ ፊታችን በጣም በጣም ይጎዳል። ይሄንን በሁለተኛ ደረጃ በፍጹም መጠቀም የለብንም። ማዳት ላለው ፊት ብቻ አይደለም፣ ማዳት የሌለውን ፊት ቢሆንም እነዚህን ነገሮች፣ አሲዳማ ነገሮች ከመጠቀም ልንቆጠብ ይገባል ማለት ነው። ሌላው ደግሞ የጥርስ ክሬሞችን፣ ኮልጌቶችን ብዙ የምትጠቀሙ ልጆች አላችሁ። በሚዲያም እንደዚሁም ደግሞ በአካል ተመልክቻለሁ። ኮልጌት የተለያዩ ጥርስን ለማንጻት ለማጽዳት ሲባል የተለያዩ ኬሚካሎች ይጨመሩበታል። ያ ደግሞ ፊታችን ላይ ለፊት ተብሎ የተሰራ ስላልሆነ ከፊታችን ጋር አይሄድም። መጠቀም ያለብን ለፊት ተብለው የተሰሩ ብቻ ናቸው። ስለዚህ የፊት እንኳን ተብለው የተሰሩ ብቻ ቢሆኑ የእያንዳንዳችን ፊቶች ስለሚለያዩ የቆዳ type ኣቸው በራሳችን ቆዳ type የተሰሩትን ሳቡኖች ብቻ ነው መጠቀም ያለብን ማለት ነው። እና እነዚህን ሶስት ነገሮች በፍጹም መጠቀም የለባችሁም። Lemon፣ ኮልጌት፣ baking soda። ፊታችሁን steam የምታደርጉ ልጆች ማዳት ካለባችሁ አይመከርም በጭራሽ ማለት ነው። ያው steam ማድረጉ ጥቅሙ የፊታችንን ቆዳ ቀዳዳዎች በመክፈት እንደዚሁም የሞቱ ቆዳዎችን በማንሳት የምንጠቀማቸው ነገሮች ወደ ውስጥ ጠልቀው እንዲገቡ ይጠቅመናል። ግን ማዳት ላለበት ፊት በጣም እንትን ትኩስ ነገር ስለሆነ ያን ሞቃታማ ነገር ደግሞ ፀሐይ ምናምን እንደዚህ በጣም የሞቁ ነገሮችን ማዳት ስለማይፈልግ እነዚህን ነገሮች መጠቀም በጭራሽ የለብንም ማለት ነው። እና ይሄ ችግር ያለባችሁ ልጆች በፍጹም እነዚህን አሁን የነገርኳችሁን ነገሮች በጭራሽ እንዳትጠቀሟቸው። እሺ ምን እንጠቀም? እነዚህን መጠቀም ካልቻል ምን እንጠቀም ወደሚለው ስንሄድ በቤት ውስጥ ካለው ግብአቶች አንደኛ ሀልጌን ብንጠቀም በግቢያችን ውስጥ ያለን ልጆች ሊኖር ይችላል። እንዲሁም ደግሞ ከግቢያችን ውጪ በየቦታው ይሸጣል፣ fresh ኡን ማለት ነው። እሱም ብንጠቀም ፊታችንን ቢያንስ ማዳት ያለብን ልጆች ማዳት እንዳይሰፋ ያደርጋል። ሁለተኛ ደግሞ እርጎ ያው ገዝታችሁም ቢሆን በቤታችሁም ካለ እርጎ በጣም አሪፍ ነገር ነው። ፊትን treat ለማድረግ እርጎ መጠቀም በጣም አሪፍ ነው ማለት ነው። ሶስተኛ ደግሞ እርድ መጠቀም በጣም አሪፍ ነው። እነዚህን ሶስት ነገሮች እየቀያየራችሁ በሳምንት ሁለት ሶስት ጊዜ መጠቀም ትችላላችሁ። ቢያንስ ሙሉ በሙሉ እንኳን ባያጠፋ ባለበት እንዳይሰፋ የማቆየትና የማፍዘዝ እንትን ባህሪ አላቸው። ሌላው ደግሞ ከቤት ውስጥ ግብአቶች ውጪ አንዳንድ የተለያዩ ምርቶችን የሚጠቀሙ ሰዎች አሉ። ከነዛ ምርቶችን ማዳት ላለበት ፊት ትክክለኛ የሚሆነውና የማይሆነው የቱ ነው የሚለውን በሚቀጥለው ቪዲዮ እሰራላችኋለሁ። ለዛሬ ግን በቤት ውስጥ ያሉ ግብአቶችን የትኞቹን መጠቀም አለብን በሚለው ላይ ነው ተዘጋጅቼ የመጣሁት። ከቤት ውጭ ባሉ ምርቶች ላይ ደግሞ ተዘጋጅቼ መጥቼ አንዳንድ ነገር አስፈላጊ የሆኑ ነገሮችን share አደርጋችኋለሁ። እስከዛ ለዛሬ በዚሁ ይብቃን። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።